ላይ መናገር የማይገባኝ ነገሮች ስላሉ ተረጅኝና እህቴ፣ በቃ ከዚህ ብቻ ካለሁበት ስቃይ ውስጥ የምወጣበትን፣ ፍትህ የማገኝበትን ነገር፣ ልጆቼን ሳይራቡ የማይበትን ነገር፣ እኔም 16 ዓመት ሳላያት እናቴን ያጣኋት፣ ልጄንም ደግሞ ሳላየው እኔ እንዳልሞት ልጄን የማይበትን ነገር አስተካክልልኝ።
እሺ፣ መጀመሪያ እየተደማመጥን ነው የሚሆነው። የሰው ልጅ እርዳታ ሲፈልግ በትክክለኛ ስሙ፣ ትክክለኛ ፎቶ profile አድርጎ ቪዲዮ ፖስቶ፣ አንድ ስትደባበቂ ሰው ሌባ ትመስይዋለሽ። ሌባ ሌባ ሲሉሽ የነበረው ቅድም ስለተደባበቅሽ ነው። ምንም የሚያሳፍር ነገር የለም።
ሀቢባ፣ እኔ ቲክቶክ አልጠቀምም ከናካቴው ነበረ። ይሄ ቲክቶክ የከፈተልኝ ልጄ ለዚህ ለእርዳታ ማሰባሰቢያ ነው። ምን profile ያድርግ፣ ምን ስለ follower ስለምን እኔ ምንም ማወቅ ስለማልፈልግ፣ የዚህን ዓለም ነገር ስለማልፈልገው interested አይደለሁም እና ምንም አልፈልግም ነበር። በዚህ በእርዳታ ምክንያት ነው account ኡ የተከፈተው። ሲከፍትልኝ ልጄ 14 ዓመት አሁን ያልኩሽ ይህንን የመሰለውን profile አደረገ። ማን ብዬ ልጻፍልሽ ማማ ሲለኝ የምትፈልገውን ነገር አድርገው ልጄ፣ ችግር የለውም፣ የመሰለህን ነገር ጻፍበት አልኩት። ከዛ XX በሚል መጣ account ኡ። XX ነሽ፣ XX ነሽ እያሉ ነበረ የሚጠራው። በኋላ ላይ ሰዎች ለምንድን ነው XX የምትይው፣ ይሄ እንደዚህ ነው እንደዚህ ነው ሲሉኝ፣ ከዛ ሳይ ደግሞ XX የሚለው ነገር ከሌላው ከጨለማ ዓለም ጋር የተያያዘ ነገር እንዳለው ሲገባኝ እንደገና no፣ ይሄ መሆን የለበትም፣ የልጄ ስም መጀመሪያው ፊደል ይሁን ብዬ በሴቷ ልጄ መጀመሪያ ስም ፊደል M የሚለውን አደረኩት። Profile ኡን ላነሳው ሞከርኩኝ፣ ሊነሳልኝ እምቢ አለኝ። ትላንት ለአንቺ ስልክልሽ ነጭ ነው የመጣው፣ አይተሽዋል።
ቅድም እኮ የተማርኩ ነኝ እንዳንተ እሰራለሁ ብለሽዋል።
እንደዚህ ነው።
ያብስራል የተማርኩ ነኝ ረስተሽው ነው።
ትክክል ነው። ግን እኔ የተማርኩኝ ነኝ ማለት ቲክቶክ ላይ ምንም በማልጠቀምበት ነገር ላይ ገብቼ አውቃለኝ ብዬ መዘባረቅ አይጠበቅብኝም። ሀቢባ፣ እኔ ቲክቶክ ተጠቃሚ አይደለሁም።
እሱንም ታይው፣ እሺ፣ ችግር የለውም። አሁን እኔም እያልኩሽ ያለሁት አንድ ሰው ራሱን መርዳት ከፈለገ አንደኛ እኔ ህግ የት ወዴት መሄድ እንዳለብሽ እነግርሻለሁ። እርዳታም charity ቀይ መስቀል ሄደሽ apply ታደርጊያለሽ። እንደገና አባታቸው ተቆራጭ የማድረግ ግዴታ አለበት።
ቅድም ስለ ቀይ መስቀል የተናገርኩትን አልሰማሽውም ሀቢባ?
ሰማሁ። ማን ነበርኩም? ለልጄ ምግብ ልሰጥ ሄጄ ነበር። ምን አልሽ ስለ ቀይ መስቀል?
እሺ፣ ቪዲዮውን ከፍተሽ አሁን እንድታዩ ትችያለሽ። የቀይ መስቀል ወረቀት አሁን እጄ ላይ ይገኛል። ቅድም ቪዲዮ ላይ አሳይቻለሁኝ። አንቺ የትሳት ቀይ መስቀል መጀመሪያ የሚሉት የነበረው ህጋዊ ስላልሆኑ ልጆቹ፣ እኔ ወረቀት ነበረኝ። ከፍቺ በኋላ መንግስት የሚሰጠው የመኖሪያ ፍቃድ አለ። ያው ታውቂያለሽ፣ ለ divorce womens የአንድ አመት መኖሪያ ፍቃድ ይሰጣል። አንድ አመቱ ሲያልቅ ተጨማሪ ለአንድ አመት renew ያደርግልሻል። ያንን ሰጥቶኝ የአንድ አመት ፍቃድ ነበረኝ። ያ ሲያልቅ ተጨማሪ ላሳድስ ሲሄድ አይ እስካሁን ድረስ በፍቺ ላይ መቆየትሽን ከፍርድ ቤት የሚያረጋግጥ ነገር አምጪ አሉኝ። ፍርድ ቤት ያን ማመልከቻ ጠይቄ ሲሰጡኝ
ሳልሕን share አድርጉልኝ እና ጥሩልኝ። እሺ።
እንደውም ታሜን ራሱ ብታስገቢልኝ ደስ ይለኛል። ምክንያቱም እሱ ስለ ኢሚግሬሽን እና ስለ CID ያለውን ነገር በሙሉ ስለሚያውቅ የምናገረውን ነገር በሙሉ ይረዳል።
እንጠራዋለን። ችግር የለም። ጨርሺ። ምን አሉሽ? ቀይ መስቀል?
እና የፍርድ ቤቱ ደብዳቤ
ስላልሆኑ አንረዳም አሉሽ። ቀይ መስቀል ልጆችሽ ህጋዊ ስላልሆኑ አንረዳም አሉሽ።
መጀመሪያ ያንን አሉ በዛ ሰዓት። አሁን ደግሞ ሲሄድ በአሁኑ ረመዳን ለአንቺ ከጣፍኩልሽ በኋላ ማለት ነው ዋትሳፕ ላይ ሲሄድ እሺ አሁን ያለሽበትን ሁኔታ ልንረዳሽ እንችላለን፣ ግን ይህንን አሁን የምንሰጥሽን ነገሮች አሟልተሽ፣ እዚህ ላይ የተዘረዘሩት ነገሮች አሟልተሽ ታስገቢያለሽ ኦንላይን፣ ይሄ ፋይል ቁጥርሽ ነው ብለው በዚህ አሁን ቅድም ባሳየሁት ወረቀት ላይ ፋይል ከፍተውልኝ ሰጡኝ። ከሰጡኝ ከጠየቁት ነገሮች አንዱ ምንድን ነው? የመኖሪያ ቤት عقد إيجار፣ በስምሽ ያለ عقد إيجار ወይንም ደግሞ እሱን ማምጣት የማትችይ ከሆነ እዛ የምትኖሪበት ቤት አጅማን መኖርሽን ለማረጋገጥ፣ እኛ እዚህ መኖርሽን ካላረጋገጥ መርዳት ስለማንችል እዛ ቤት መኖርሽን የ صاحب البناية ደብዳቤ ጽፎ ይስጥሻል። صاحب البناية ው ቅድም እንዳልኩሽ የእሱ ጓደኛ ነው። እየተጎዳ ያለሁት በእሱ ምክንያት ነው። ቢሯቸው ሄጄ እንዲህ እንዲህ ብዬ ስጠይቃቸው ያንንም ለመስጠት ፈቃደኛ አይደሉም።
ማንም ሰው ጎግል ላይ ገብቶ charity ለመረዳት ምን ምን ላሟላ ቢል እነዚህን የጠራሻቸውን እንዳለ ይሄን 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 ብሎ ያስቀምጣል። ግዴታ ነው፣ requirement ኣቸው ነው ለመርዳት። ስለዚህ አንቺ መረዳት የምትፈልጊ ከሆነ صاحب البناية ው የባልሽ ኢማራት ላይ ሁሉ ነገር ነው ማለት ነው። ኤምባሲም እጁ አለበት ያለሽ፣ ፍርድ ቤትም እጁ አለበት ያለሽ፣ የአከራዩም የእሱ ጓደኛ ከሆነ ሌላ building ሌላ ቦታ ሄደሽ ለምን አተከራይሽም? ሌላ ቦታ ሄደሽ ተከራይተሽ ወረቀት ለምን አታመጪም? ለምን charity መንግስት ሲረዳሽ፣ መንግስታዊ ድርጅት ነው ሲረዳሽ ያለማቋረጥ ነው የሚረዳሽ።
ሌላ ቦታ ሄጄ እኮ ለመከራየት መጀመሪያ ችግሬ ቼክ ነበረ። አሁን ወረቀቴ ከተስተካከለ በኋላ የባንክ account አወጣው፣ ቼክ አወጣው። ያንን እጄ ላይ እስከማስተካከል ድረስ ደግሞ ገንዘቡን እንዳልኩሽ 2 ወር ዘግይተው ነው የሰጡኝ። ልጆቼን አበላለሁ፣ አጠጣለሁ፣ የቤት ኪራይ ከዛ ላይ ከፍላለሁ። ተቀናንሶ ገንዘቡ ቼኩ እጄ ላይ በገባ ሰዓት ወደ 4700 ድርሃም አካባቢ እጄ ላይ ቀረ። ያንን 4700 ድርሃም ልጆቼን አበላበታለሁ። ቤት ለመከራየት አሉ አብረውኝ ያሉ ልጆች መጠየቅ ትችያለሽ። እርዳታው ይሄንን እንትን እንድል ያደረጉ ልጆች አብረውኝ ነው ያሉት። ስንት ቦታ ሄደን ጠየቅን። ኮሚሽን እንጠየቃለን። የቤት ኪራይ ቅድሚያ የአንድ ወር የ2 ወር እንጠየቃለን። ሂሳቡ ወደ 9000 አካባቢ ነው የሚመጣው። በዛ ምክንያት ቤት መያዝ አልቻልኩም። ስለዚህ ተመልሼ እጄ ላይ ያለው ከፍዬ ስጨርስ አሁን ይሄ መብራትና ውሃ የሌለበት እሱ የሚኖርበት ቤት ውስጥ ተመልሼ መጥቼ ነው የወደኩት ከልጆቼ ጋር። በየቀኑ እየተሰደብኩ እየተተፋብኝ በየቀኑ ሄደሽ ምን አመጣሽ ዞረሽ ተመልሰሽ እኔ እጅ ይኸው ወደቅሽ፣ አንቺ ሀበሽያ፣ አንቺ ክድ፣ አንቺ እንደዚህ፣ አንቺ እንደዚህ እየተባልኩ በነገር ጭንቅላቴ እየቦዘ ነው ያለው።
በቃ እኛ ላይም ጭንቅላታችን ላይ ስለበዛብን አንዴ በእናትሽ አንድ ጥያቄ ስጠይቅሽ አጭር አጭር መልስ አድርጉ። በጣም በረዘመ ቁጥር ጭንቅላታችን ላይ እየበዛ ነው። ስለዚህ okay፣ እሱ ባለስልጣን ያውቃል፣ እጁ ረጅም ነው ብለሻል። ግን በቼክ ማጭበርበር ለምን ታሰረ? ባለስልጣን የሚያውቅ ከሆነ እንዴት ታሰረ? ለምን እነሱ አልተከላከሉለትም? አሁን አንቺ እንዳልሽው በኤምባሲ ፍርድ ቤት ጉዳዩን ፍርድ ቤት ድረስ እጁ ረዝሞ አንቺ ፍትህ እንዳታገኝ ማድረግ የሚችል ሰው ከሆነ እንዴት ታሰረ?
በእነሱ ደረጃ ያለ ራስ በራስ ሁኔታው ነው።
ርቋል፣ ድምፅሽ ርቋል ውዴ።
የቼኩ ባለቤት መዋጥን ባለስልጣን ነው፣ ሌላ ማለት ነው። ራስ በራስ ከነሱ እኩል ስለሆነ እኔ 8 ወር ሙሉ ተመላልሼ ያዙልኝ ስል ያልያዙት CID ዎች እሱ በአንድ ቀን እንትን ነው ይዘውት እስር ቤት ያስገቡት። በሱ ምክንያት ይዘውት እስር ቤት አስገብተውት ነው። በዛው የእኔ system ላይ አለ case እያለ አንዴ ከገባ መውጣት ስለማይችል ከዚህ ሲጨርስ ወደ ሻርጃ እናስተላልፈው ብለው የኔ ፍርድ ቤቱ እዛ ስለሆነ ያለው ወደዛ አስተላልፎት 7 ወር እስር ቤት የቆየው በዚህ ምክንያት ነው።
Okay፣ ምንድን ነው ስራው?
ስሙን መጥራት አልችልም። በጣም ትልቅ ባለስልጣን ነው።
ማንም ስም ጥሪ ያለሽ የለም። ዜግነቱ ሱዳኒ ነው።
መዋጥን ነው።
ዜግነቱን ነግረሽናል። ስሙን እኛም አንፈልግም መስማት።
እሱ ስራው
ስራው ምንድን ነው?
ስራው ምንድን ነው የጦር ኃይሎች ኢታማጆር ሹም ምናምን።
ባለቤትሽ ነው ያልኩሽ። ባለቤትሽ ሱዳኒው ስሙ ምንድን ነው? ስራው ምንድን ነው?
እሱ ስራ እግር ኳስ ተጫዋች ለዚህ ሀገር ክለብ እግር ኳስ ተጫዋች ነበረ። ከዛ በኋላ ደግሞ አሰልጣኝ ነው። 45 ዓመት ኢማራት ውስጥ እንዳልኩሽ ወደ ግማሹን እድሜውን በተጫዋችነት ነው። ከዛ በኋላ ደግሞ አሉ የሚባሉ እና አልናስር እና አልዋስል እና የተለያዩ ክለቦች ውስጥ በአሰልጣኝነት ነው ሲሰራ የነበረው። አሁን almost 5 ዓመት 4 ዓመት ስራ የለውም።
Okay። ስለዚህ የሚያደርግሽን ሁሉ ነገር ቀርጸሽ ስትከሺው በማስረጃ ይዘሽ ለምን አልከሰስሽም? ሚዲያንስ ለምን አልተጠቀምሽም? Media is power። በዚህ ሰዓት የሚተፋብሽን የሚመታሽን ሁሉ በቪዲዮ ቀርጸሽ እሱ ሳያይ ስልክሽን ራቅ አድርገሽ አስቀምጠሽ ቀርጸሽ፣ ኳስ ተጫዋች ከሆነ ለስሙ ይጨነቃል፣ ለክለቡም ይጨነቃል። ለምን አውጥተሽ አደባባይ ላይ አላሰጣሽም? እኛም እንተባበርሻለን ቪዲዮዎቹን እና viral
አንድ ሁለት ስልክ ተሰብሮብኛል። ቪዲዮ የቀረጽኩበት ከአንድም ሁለት ስልክ ሰብሮብኛል። ቪዲዮ የቀረጽኩበት በኦዲዮ ደግሞ አሁን ከገባው በኋላ እንኳን የሰደበኝ በ audio record ያደረግኩት አለ፣ እልክልሻለሁ፣ ትሰሚዋለሽ።
Okay፣ እሺ። ስለዚህ አሁን ቤት
በሀገሩ በጣም ታዋቂ ነው። በእነሱ ሀገር በጣም ታዋቂ ነው።
ነበር አስገብኝ አስገብኝ ብላ ነበር የገባችው። አቤት ቤቲ፣ ምን ልርዳሽ?
Hi ሀቢባ፣ እንዴት ነሽ?
ሰላም ነው፣ እንዴት ነሽ?
አለን አለን። ያው ከቅድም ጀምሮ እንግዲህ እየሰማኋችሁ ነው ከስራዬ ጎን ለጎን እና ልጠይቃት
አስተያየት ከሆነ ቤትዬ ይቅርታ፣ በእሷ ጉዳይ አስተያየት ከሆነ comment ላይ ብቻ ነው አስተያየት መስጠት የሚቻለው። Guest ገብቶ ለታማሚ አስተያየት መስጠት ምናምን አይቻልም። የዚህም ቤት ህግ ማታውቂ ከሆነ አስተያየት
አይ፣ አስተያየት እንኳን ልሰጥ አልነበረም። እሷን ለመምከር ምናምን ሳይሆን well አስተያየት ነው እንኳን አይደለም እንኳን ማለት አልችልም፣ ግን ያው support ለማድረግ ነው የገባሁት፣ ግን የማይቻል ከሆነ መቅረት ይችላል።
በጣም ጥሩ። Support ታርጊያት ከሆነ follow አድርጊያት እና በውስጥ ቁጥሯን ትልክልሻለች። ከዛ support አድርጊያት። በጣም እናመሰግናለን። ውዴ follow መልሽላት። ቤቲ support ልታረግሽ ትፈልጋለች። እሺማ ሰምተሻል ውዴ?
እሺ።
Follow መልሽላት። አሁን ሳትወርድ በኋላ ጠፋች።
አዎ። እየሰማሁ ነው።
Follow አርጋሻለች። Follow back አርጊያት። አረግሻት?
እሺ።
Make sure follow back።
አድርጊያታለሁ።
ጎበዝ።
እግዚአብሔር ይስጥልኝ ቤቲ። አዎ አድርጊያታለሁ።
Just ስራ መስራት እንደምፈልግ ለመጠየቅ ነው።
ቁጥር
የተማርኩ ነኝ ምናምን ስላለች
ቁጥርሽን በውስጥ አስቀምጪላት። ቁጥርሽን በውስጥ አስቀምጪላት። እሺ ሰምተሻል? ቁጥርሽን በውስጥ አስቀምጪላት። እሺ።
እሺ፣ አስቀምጥላታለሁ። Follow አድርጊያታለሁ።
የመጨረሻዋ ልጅሽ ስንት አመቷ ነው? የመጨረሻዋ ሶስተኛዋ ልጅሽ ቅድም የቆመችው እሷ ናት። 16 አመቷ።
አዎ፣ no፣ 12 አመቷን አሁን August ላይ ነው የምትጨርሰው።
Okay፣ 12 አመቷ። ስለዚህ የመጨረሻዋ ልጅሽ 12 አመቷ ከሆነ አድጋልሻለች። ለምን ስራ አትሰሪም?
ስራ በፊት የማልሰራበት ምክንያት እሱ እንዳልሰራ ስለከለከለኝ ነው። በፍርድ ቤት ደረጃ ጠይቄ ፍርድ ቤቱ እኛ መፍቀድ አንችልም፣ እሱ ስለሆነ ከፊልሽ ወለይ ኦምርሽ እሱ ነው ይሄ መብት ያለው፣ መፍቀድ አንችልም ስለተባልኩ ነው ይሄን ሁሉ ዓመት ሳልሰራ የኖርኩት። ግን ቅድም ስትይ እንደነበረው
እንግዲህ ማዳመጥ የሚባል ነገር የለም። ራሴን አመመኝ። ውዴ አንዴ mute አድርጊ፣ ጥያቄን ስሚኝና ከዛ mute ሽን አብርተሽ መልሽልኝ እባክሽ። የእኔ ጥያቄ በፊት ሳይሆን አብራችሁ ከሱ ጋር በትዳር በምትኖሩ ሳይሆን ከተፋታችሁ በኋላ ኢቃማሽ አልቆ ከዛ አሰባስበው ብር ሰጡሽ፣ ኢቃማ አሰሩልሽ። ለምን እስከ ዛሬ ድረስ ስራ አትሰሪም? ለዚህን ጥያቄ ብቻ መልሽልኝ። አሁን አብሪና መልሽልኝ።